በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። በእግዚአብሔር ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ዳግመኛ እድል ስለሰጠን በእግዚአብሔር ጉባኤ ተቀምጠን በእግዚአብሔር አምልኮ እንዲሁም ደግሞ የእግዚአብሔርን ስራ በመንግስቱ በእንዲህ ሁኔታ ከእሱ ጋር እንድንሳተፍ እግዚአብሔር ይችንም ቀን ስለጨመረልን ክብርና ምስጋና ይገባዋል። እግዚአብሔርን እናመሰግነዋለን። ዛሬ እግዚአብሔር ያለ አንዳች ምክንያት ወደዚህ አልሰበሰበንም። ከቃሉ እግዚአብሔር ያስተምረናል። የምንማማርበት ርዕሰ ጉዳይ አስደናቂው የእግዚአብሔር ጸጋ የሚል ይሆናል። አስደናቂው የእግዚአብሔር ጸጋ። እግዚአብሔር ያስደንቀናል። እግዚአብሔር ዛሬ በጸጋው በኩል ለዓለም ያደረገውን ደግሞ ለእያንዳንዳችን የሰራውን ነገር በመግለጥ እግዚአብሔር አስደናቂውን ስራ ለእያንዳንዳችን ጨምሮ ጨማምሮ ያበራልናል። የእግዚአብሔር ስም የተባረከ ይሁን። ይሄንን ቃል መሰረት የምናደርገው በሐዋርያው ጳውሎስ መልእክት ወደ ቲቶ በጻፈው መልእክት ምዕራፍ 2 ቁጥር 11 እስከ ቁጥር 13 ወይም ደግሞ እስከ ቁጥር 14 ላይ ይመሰረታል። ቃሉን እናነባለን። መጽሐፍ ቅዱስ ያላችሁ ሰዎች ወደፊት በማውጣት ቃሉን አብረን ብናነብ እጅግ መልካም ነው። ከቻላችሁ ልምድ ብታደርጉትም መልካም ነው። መጽሐፍ ቅዱስ ይዞ የእግዚአብሔርን ቃል መነጋገር ወይም ደግሞ የእግዚአብሔር ቃል ሲነበብ አንድ ላይ ማንበብ ጥሩ ነው። እንዲህ ተብሎ ተጽፏል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊውን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና። እግዚአብሔር ሆይ ስለዚህ ቃል እናመሰግንሃለን። ይህንን ቃል ስለምታስተምረን፣ ይህንን ቃል ስለምትገልጥልን፣ ደግሞ ከዚህ ቃል የተነሳ እያንዳንዳችን በሰማነው ቃል እንድንታዘዝ ደግሞ በዚህ ቃል እንድንፈወስና እንድንድን ስለምታበራልን፣ ስለምትገልጥልን፣ ስለምታበረታን ይህ ጸጋ እግዚአብሔር ሆይ በሕይወታችን ውስጥ አዲስ ነገር ማድረግ ስለሚጀምር እናመሰግንሃለን። ይህ ቃል ለጉባኤው ይብራ። እያንዳንዳችን ጌታ እግዚአብሔር ሆይ ከዚህ ቃል፣ ከዚህ መንፈስ፣ ከዚህ ሐሳብ ሳንካፈል እንዳንወጣ እንለምንሃለን። ጌታ መንፈስ ቅዱስ ይህንን ጉባኤ በእሳት እንድትቀጥር፣ በዚህ ጉባኤ እንድትገኝ እያንዳንዳችን ጆሮአችንን በመከፈት ልባችንም ደግሞ በማድመጥ የተሞላ እንዲሆን አንተ አግዘን። እናመሰግንሃለን። የእግዚአብሔር ስም የተባረከ ይሁን። ሐሳባችሁ ወዲህ ነው አይደል? አዎ፣ ይሄንን የእግዚአብሔር ቃል በጽሞና በእግዚአብሔር መንፈስ ሆነን እንነጋገራለን። ምክንያቱም ከወር በፊት ወደዚህ አካባቢ ማታችሁ ሊሆን ይችላል። እግዚአብሔር ጊዜ እየጨመረ የእግዚአብሔርን ሐሳብ እንድንረዳ ሐሳቡን በሐሳብ ላይ እየጨመረ በጸጋ ላይ ጸጋ እየጨመረ እግዚአብሔር ጊዜ እየሰጠ፣ ምክንያቱም ጊዜ የእግዚአብሔር ነው። እግዚአብሔር ነው በበረከት ለሰው ልጅ የሚሰጠው እና በባዶአችን አንመለስም። እንደ አመጣጣችንም ደግሞ እግዚአብሔር እንዲሁ በባዶ እጅ አይሰደንም። ነገር ግን የምንነጋገረው የእግዚአብሔር ቃል ስልጣን ያለበት፣ ኃይል ያለበት፣ መንፈስ ያለበት፣ ደካማውን ብርቱ ማድረግ የሚችል፣ የተሰበረውን መጠገን የሚችል፣ የታመመውንም መፈወስ የሚችል፣ ሰዎችን ከኃጢአት ወደ ንስሐ፣ ምክንያቱም የጌታችን የኢየሱስ ክርስቶስ ወንጌል የምስራች ነው። ሰዎች ከኃጢአት፣ ሰዎች ከጨለማ፣ ሰዎች ከሞት፣ ሰዎች ካላስፈላጊ ወይ ደግሞ ካሉታዊ ሁኔታ ወደ አዎንታዊ መንገድ ሕይወታቸው እንዲቀየር የተገለጠ የሕያው የእግዚአብሔር ቃል ነው እና ይሄንን የእግዚአብሔር ቃል በመለማመድ አንዳንድ ጊዜ እግዚአብሔርን ሰዎች ይለምዱታል። ምንም እንኳ እግዚአብሔር ባይለመድም እንደ ልማድ አናደርገውም። ዛሬ እግዚአብሔር ምን ሊናገረኝ ወዶ ነው ከዚህ ክፍል በዚህ ሁኔታ የሚናገረኝ? በሕይወቴ ውስጥ ምን ቢጎድለኝ ነው እግዚአብሔር ምን ሊሞላ ነው ይሄንን ቃል የሚናገረው? የእያንዳንዳችን የሕይወት ክፍተት በእግዚአብሔር ቃል ይሞላል። እግዚአብሔር ምክንያት አለው ማለት ነው ይሄንን ክፍል እንድንነጋገር እድል የሰጠን። እግዚአብሔር ስለሚናገር ስሙ የተባረከ ይሁን። አስደናቂው የእግዚአብሔር ጸጋ ለዚህ ክፍል ሳይሆኑ አይቀርም። አስደናቂው የእግዚአብሔር ጸጋ። እግዚአብሔር ብዙ የሚያስደንቅ ነገር አለው። እግዚአብሔር ባለብዙ ሀብት ነው። ከምንም በላይ ግን የእግዚአብሔር ጸጋ የሚያስደንቅ፣ የሚያስገርም፣ የሚያስደምም የእግዚአብሔር ሀብት ነው። እግዚአብሔር በጸጋው በኩል ነው ወደኛ የሚመጣው። እግዚአብሔር በጸጋው በኩል ነው እያንዳንዳችንን ወደ ራሱ የሳበን። ከዚህ ከእግዚአብሔር ጸጋ የተነሳ ነው ሰዎች እግዚአብሔርን የሚያመልኩት። እግዚአብሔርን መስማት፣ እግዚአብሔርን ማየት፣ ስለ እግዚአብሔር መነጋገር እግዚአብሔር በጸጋው በኩል ካልፈቀደ እግዚአብሔርን ማግኘት አንችልም። እግዚአብሔርንም ማወቅ አንችልም። እግዚአብሔር ዛሬ ለዚህ ጉባኤ የሚያስደንቅ ጸጋ አለኝ ይላል። የሚያስደንቅ ጸጋ፣ የሚያስገርም ጸጋ፣ አስደናቂ ድንቅ ማድረግ የሚችል እግዚአብሔር ዛሬ በጸጋው ያስደንቀናል። የዚህ ክፍል ዓላማ ወይም ደግሞ አሁን ያነበብነው የመጽሐፍ ክፍል የያዘው ሐሳብ ወይም ደግሞ ጭብጥ ነገሩ የእግዚአብሔር ጸጋ ዓላማና ተልእኮ እንደዚህ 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 ነው የሚለው። የእግዚአብሔር ጸጋ የመገለጡ ምክንያት አንደኛው ለማዳን ነው፣ ሁለተኛ ለመቀደስ ነው፣ ሶስተኛ ደግሞ ሰውን ለክብር ለማብቃት ነው። ይህንን ወደ ኋላ እናየዋለን። በተጨማሪ ይሄ ክፍል የሚናገረን ታላቅ ተስፋ ለኃጢአተኞች አለ። ኃጢአተኛ የሆነ ከእግዚአብሔር የራቀ እግዚአብሔር መንገድ አለው። እግዚአብሔር የሚቀበልበት ጸጋ አለው። ይሄም ጸጋ አስደናቂ ነው። በቃ እግዚአብሔር ጸጋውን ያለ ልክ አፍስሷል። እግዚአብሔር ያለ ልክ ጸጋውን ሰጥቷል። ይሄ የእግዚአብሔር ጸጋ ከዘመን በፊት አልተገለጠም ነበር፣ አሁን ግን ተገለጠ። ኃጢአተኛ የሆነ ደስ ይበለው የሚል ሐሳብ አለው። ኃጢአተኞች ወንድሞቼና እህቶቼ እንኳን ደስ አላችሁ። የእግዚአብሔር ጸጋ ተገልጧል። የሚያድን የእግዚአብሔር ጸጋ፣ የሚቀድስ የእግዚአብሔር ጸጋ፣ ችሎታ የሚሰጥ የእግዚአብሔር ጸጋ፣ ከእግዚአብሔር ጋር መኖር የምንችልበት ይሄ ክፍል ይህንን ያበስረናል። ሌላው አሁንም ጭብጥ ሐሳቡን እንድትይዙልኝ ነው። የእግዚአብሔር ጸጋ በአማኞች ሕይወት ላይ ከሚያስከትለው ተጽዕኖ የተነሳ ከአሉታዊ አቅጣጫ ወደ አዎንታዊ አቅጣጫ ይለውጣል። በቀላሉ ኃጢአተኛውን ጻድቅ ማድረግ የሚችል የእግዚአብሔር ጸጋ ተገልጧል። ዝግጁዎች ናችሁ ወገኖቼ? ይሄንን የነፃ ውሃ ለመቅዳት፣ ይሄንን የነፃ ጸጋ ለመቀበል፣ በነፃ የተገኘ በየደጃፋችን በየቤታችን ወደኛ ወደ እያንዳንዳችን ነፍስ የደረሰ በነፃ የሚሰጥ የእግዚአብሔር ጸጋ ምን ትሰጡታላችሁ ለእግዚአብሔር? እናንተ ምን አላችሁ? እግዚአብሔር ተቀብሎም አያውቅም፣ እግዚአብሔር ይሰጣል እንጂ። ስለዚህ ይሄ ክፍል ጠማማውን ሰው ቀና የሚያደርግ የእግዚአብሔር ጸጋ ተገለጠ ይለናል። ደካማውን ሰው ብርቱ የሚያደርግ፣ በኃጢአት በሽታ የተያዘውን የሚፈውስ የሚያድን የእግዚአብሔር ጸጋ ተገልጧል። ለምንድን ነው ክርስቲያን የሆናችሁት? ነጠላ ስለሚለበስበት ነው? በክራርና በመሰንቆ መዝሙር ስለሚዘመር ነው? መላእክት የሚባሉ በታሪክ ውስጥ በመጽሐፍ ስለተጻፈ ሌላ ዓለም እንዳለ ይሄን በማሰብ ነው ወገኖች። የእግዚአብሔር ጸጋ ስለተገለጠ ሁላችንም በእግዚአብሔር ፊት ልጅ የመሆን፣ ጻድቅ የመሆን፣ ሕይወት የማግኘት፣ የዘላለም ሕይወት የመውረስ ተስፋ፣ ታላቅ ተስፋ። ይሄ የመጽሐፍ ቅዱስ ሐሳብ የተረዳችሁም ብትሆኑ ያልተረዳችሁም ወገኖቼ ብትሆኑ በእውነት የእግዚአብሔር ጸጋ እጅግ ያጽናናል፣ እጅግም ያበረታል፣ እጅግም ተስፋን ያለመልማል። ምክንያቱም የእያንዳንዳችንን ጉድለት ስለሚሞላ የእያንዳንዳችን ጉድለት ከዚህ ከእግዚአብሔር ጸጋ የተነሳ ይሞላል። ይሄንን ቃል ይዤ ወደ እናንተ ከመምጣቴ በፊት እኔ ታላቅ ደስታ ነው የተሰማኝ በዚህ ቃል ውስጥ። ምክንያቱም ይህ ጸጋ ያድንሃል፣ ከኃጢአት ከዓለማዊነት ነፃ ያወጣሃል። በዚህ ብቻ አያበቃም። የዘላለሙን ተስፋ የምታደርገውን የጌታ የኢየሱስ ክርስቶስን ዳግም መምጣት እንድትጠባበቅ ኃይል፣ ጉልበት ይሰጥሃል። ስለዚህ እግዚአብሔር ታጥቆ ወጥቷል፣ ሊያግዝ፣ ሊረዳ፣ በሕይወት ሁሉ ጣልቃ ሊገባ የሚል መንፈስ ተረድቼ ነው ወደዚህ ወደ እናንተ ያመጣሁት። እናንተም በዚህ ቃል እንድትጽናኑ፣ ሰላምን እንድትቀበሉ፣ እረፍትን እንድታገኙ። ለምን መሰላችሁ? ብዙ ሃይማኖት በዓለም ላይ አለ። ብዙ መንገዶች በዓለም ላይ አሉ። ይሄኛው መንገድ ወደ እግዚአብሔር ያደርሳል፣ ይሄኛው መንገድ ወደ እግዚአብሔር ያደርሳል፣ ይሄኛው መንገድ ወደ እግዚአብሔር ያደርሳል የሚሉ ነገር ግን ቅድመ ሁኔታ አላቸው። ሁሉም ደግሞ ወደ ሰራዊት ጌታ ወደ ያህዌ፣ ወደ አብርሃም፣ ወደ ይስሐቅ፣ ወደ ያዕቆብ አምላክ የሚያደርሱ አይደሉም። አሁን ግን እኔና እናንተ የምንነጋገረው ያህዌ ደግሞ በልጁ በጌታችን በኢየሱስ ክርስቶስ የተገለጠው ምንም ልታደርግ አይጠበቅብህም። ኃይልም ከርሱ፣ ማዳንም ከርሱ፣ ሕይወትም ከርሱ፣ ጽድቁም ከርሱ፣ እምነትም ቢሆን ከርሱ የሚሰጥ የልብ አብሮት ነው። አንዳንዶቻችን ብርቱ እንደሆን እናስባለን ክርስቶስን ስለተከተል። አንድ የቤተ ክርስቲያን አባት አለ አውግስጢኖስ የሚባል። እምነትንስ ቢሆን እግዚአብሔር ነው እንጂ የሚሰጠው ሰው እንዴት አድርጎ ይደርስበታል? ምክንያቱም በጨለማ ውስጥ እንኖር ነበር። እግዚአብሔር ግን ጨለማን ብርሃን የሚያደርግ ብርሃን ወደ ልባችን ይልካል። ያ ብርሃን ብርሃናዊ የሆነውን እግዚአብሔር እንድናይ ያደርገናል። በእውነት መጽሐፍ ይደግፈዋል ይህንን፣ በብርሃን ብርሃንን እናያለን ተብሎ ስለተጻፈ እግዚአብሔር ነው የእምነት ብርሃን እንኳ የሰጠን። አቅም ስላለን አይደለም እዚህ የተሰበሰብነው፣ እግዚአብሔርን ስለምናውቀው አይደለም። ሁሉ ከእግዚአብሔር የሚሰጥ ነው። እንግዲህ የሞላን ስራ ይዛችሁ መጥታችሁ ከሆነ እንድታጎድሉ ጠይቃችኋለሁ፣ ባዶም እንድታደርጉ ጠይቃችኋለሁ። ምክንያቱም እግዚአብሔር ባዶ መሙላት ነው ደስ የሚለው። አጡን ጻድቅ ማድረግ ነው እግዚአብሔርን ደስ የሚያሰኘው። የተሰበረውን መጠገን ነው። እኔ ኃይለኛ ነኝ የሚለውን አይደለም። እኔ ደካማ ነኝ፣ እኔ አልችልም፣ የሚችለው እግዚአብሔር ግን በጸጋው ይደግፈኛል፣ ይረዳኛል፣ ያጸድቀኛል የሚለውን ነው እግዚአብሔር የሚወደው። ከጽድቅ ጎተራ፣ ከመዳን ጎተራ ከሰማይ ከእግዚአብሔር ዘንድ ብዙ ሀብት አለኝ የሚል ሰው አለ እዚህ? እኔ የለኝም ወገኖቼ። ይህንኑ የእግዚአብሔርን ጸጋ ነው ተስፋ የምናደርገው። እግዚአብሔር ስሙ የተባረከ ይሁን። በእውነት እንደመጣችሁ ወደ ቤታችሁ አትመለሱም። ለምን መሰላችሁ? ባለጸጋው እግዚአብሔር በደስታ በእረፍት በመጽናናት ከኃጢአት የመውጣት ጉልበት በመስጠት ኃይል በመስጠት ወደ ቤታችሁ ይመልሳቸዋል። እግዚአብሔርን ካያችሁት በባዶ አትመለሱም። የሚያስመካ ነገር የለም ማለት ነው በክርስትና ውስጥ። መጽሐፍ ሁሉ ኃጢአተኛ ነው ይላል። ታዲያ ሁሉ ከእግዚአብሔር ይቀበላል ማለት ነው። እግዚአብሔር ይሄንን ብርሃን ስላበራልን እናመሰግነዋለን። ይሄ እንዳለ ይሁንና እስቲ ሐዋርያው ጳውሎስ ለቲቶ ይሄንን መልእክት ለምን እንደጻፈ አንዳንድ ነገር እያልኩ እስቲ ላሳርፋችሁ። ይሄ መልእክት የሐዋርያው ቅዱስ ጳውሎስ መልእክት ነው። የተጻፈውም ደግሞ ለደቀ መዝሙሩ ለቲቶ ነው። ቲቶ ልክ እንደ ጢሞቴዎስ ታማኝ የሐዋርያው ጳውሎስ ደቀ መዝሙር ነው። ከአሕዛብ ወገን ነው ወደ ክርስትና የመጣው። ይህ ሰው በአንድ ወቅት በሕዝብ መካከል አይሁድ እንዳያስቸግሩ የተገረዘ ሰው ነው። ስለ ክርስትና ጳውሎስ ይሄንን ሰው በአይሁድ ፊት ገረዘው፣ ተቀበለው። ታማኝ ሰው ነው። በሁለተኛውና በሶስተኛው ሐዋርያዊ ጉዞ መካከል ጳውሎስ ይሄን ሰው ቀርጤስ በምትባል ሀገር ይተወዋል። ምክንያቱም ቀርጤስ ላይ ጳውሎስና ቲቶ የጌታችን የኢየሱስ ክርስቶስ ወንጌል በጋራ ሆኖ አገልግሏል። ያቺ ቤተ ክርስቲያን ግን አንዳንድ ነገር ይጎድላት ነበር። አንደኛውና የመጀመሪያ ገና አልተደራጀችም። እንድታደራጅ በዛ ተውኩ ይላል ራሱ ክፍሉን ስናነብ። ቤተ ክርስቲያኒቱን እንዲያደራጅ፣ መሪዎችን እንዲሾም፣ ሴቶች፣ ወንዶች፣ ባሪያዎች፣ አሮጊቶች፣ አረጋውያን በምን አይነት መልኩ በቤተ ክርስቲያን ውስጥ መያዝ እንደሚገባቸው ይሄ መጽሐፍ ይነግረናል። አስደማሚና አስገራሚው ግን በምዕራፍ 2 ቁጥር 11 እስከ 13 አንድ አስገራሚ ቃል አሁን ያነበብነውን ሐዋርያው አብሮ ጽፎለታል። ባሪያዎች በታማኝነት ሳይሰርቁ ገዢዎቻቸውን በማክበር እንዲያገለግሉ በመከረበት አውድ ላይ እኛ እኮ ኃጢአት ላለመስራት እግዚአብሔርን ለማስከበር አንድ ምክንያት አለን ይላል ጳውሎስ ለቲቶ። ይህም ምንድን ነው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ደግሞ ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። እስከ ዛሬ የተማራችሁት ወገኖቼ የክርስትና ትምህርት፣ እስከ ዛሬ የተማርነው የኢየሱስ ትምህርት፣ እስከ ዛሬ የተማርነው የመጽሐፍ ቅዱስ ትምህርት ኃጢአተኝነትን አስጠልቶናል። ኃጢአት ጠልታችኋል። ዓለማዊነት ጠልታችኋል። ዘፈን አንገሽግሿችኋል። ብዙ ኃጢአት፣ ብዙ ማጭበርበር፣ ብዙ ክፋት ይሄ አንገሽግሿችኋል። የእግዚአብሔር ጸጋ ይሄንን ነው በውስጣችን የሚሰራው። አስገራሚ ነው። ይሄ ጉባኤ እኮ የሚሰራበት ምክንያት ሰዎች ለእግዚአብሔር እንዲገዙ፣ ሰዎች እንዲቀደሱ፣ ሰዎች እግዚአብሔርን በማወቅ እንደ እግዚአብሔር ሐሳብ እንዲኖሩ ነው። ከዚህ ወዲያ ምን አለ እዚህ የምንሰበሰብበት ምክንያት? ሐዋርያው ለቲቶ ይሄንን አስረግጦ ይነግረዋል። እኛ ኃጢአት መስራት አንችልም፣ ምክንያቱም የተቀበልነው የእግዚአብሔር ጸጋ ኃጢአተኝነትን ያስጠላል፣ ዓለማዊነትን ምን ያደርጋል? ያስንቃል። የእግዚአብሔር ጸጋ ተቀብላችኋል ወገኖቼ? የእግዚአብሔር ጸጋ አላችሁ የላችሁ? እኔ በእግዚአብሔር ጸጋ ተሞልቻለሁ። ጸጋ ምን እንደሆነ ትንሽ በኋላ አብራራዋለሁ።
ከዚህ የተነሳ ኃጢአትን ተጸይፌያለሁ፣ ነውርን ተጸይፌያለሁ። የኢየሱስ ክርስቶስን ዳግም መምጣት እየተጠባበቅኩ ነው፣ ሌላ ሐሳብ የለኝም እያላችሁ ነው። ከቲቶ ጋር የሚኖሩ ክርስቲያኖች እንዳሉ ሁሉ በቀርጤስ የሚገኙ የቀርጤስ ነዋሪዎች ግን ጳውሎስ እንዲህ ይላል፣ እነርሱ እጅግ ክፉዎች ናቸው፣ ሆዳሞች ናቸው፣ ስግብግቦች ናቸው። ይሄንን ደግሞ እኔ አይደለም የምመሰክረው፣ የራሳቸው የእነርሱ ነቢይ ይመሰክራል። እናንተ ግን ከነዚህ የተለያችሁ ነው። እኛ በኢትዮጵያ ውስጥ ከሚኖሩ ሰዎች ተውት፣ በአዲስ አበባ ከሚኖሩ ሰዎች የእግዚአብሔርን ቃል በመስማት የእግዚአብሔርን ጸጋ በመቀበል መዳን በማግኘት በዚህ ሰዓት አሁን የጌታችን የኢየሱስ ክርስቶስ ምስክሮች ነን። ቤታችሁ በጽድቅ የተሞላ ነው። ቤታችሁ በሰላም የተሞላ ነው። እግዚአብሔርን በማወቅ ልጆቻችሁ፣ ወንድሞቻችሁ፣ ቤተሰቦቻችሁ የተሞሉ ነው። ምክንያቱም የተገለጠው የእግዚአብሔር ጸጋ ይሄንን ያስችላል። የምስራች ዛሬ ልንገራችሁ፣ ከኃጢአት የምንድንበት፣ ኃጢአትን የምንጸየፍበት፣ ነውርን ሁሉ የምንንቅበት፣ ኢየሱስ ክርስቶስ ተመልሶ እስኪመጣ የምንኖርበት የእግዚአብሔር ጸጋ ተገልጧል። ይሄንን የእግዚአብሔር ጸጋ እንድትቀበሉ ነው የምለምናችሁ። ይሄ የእግዚአብሔር ጸጋ በሕይወታችን ውስጥ አዲስ ነገር ማድረግ ይጀምራል። እስቲ ባካችሁ ለምናችኋለሁ ዛሬ ራሳችሁን ባዶ በማድረግ ይሄንን የእግዚአብሔር ጸጋ ለመቀበል፣ ይሄንን መዳን ለመቀበል፣ ይሄንን ሕይወት ለመቀበል ራሳችሁን እስቲ አዘጋጁ። ለምን ትመላለሳላችሁ? ለምንስ ትደክማላችሁ? ለምን አምና በሰራችሁት ኃጢአት ውስጥ ትኖራላችሁ? ለምን እንደክማለን? ለምንስ እንቅበዘበዛለን? ለምንስ እንጎሳቆላለን በኃጢአት? ለምንስ ሃይማኖተኞች በሚያወጡት መመሪያ ምክንያት ኢየሱስ ክርስቶስን እንጥላለን? ለምን የእግዚአብሔርን ጸጋ እንጥላለን? መጽሐፍ ሰዎችን ሁሉ ነው የሚለው። ልብ በሉ፣ ጥቂት ሰዎች ነው የሚለው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ፣ ሰው ያልሆነ የለም እዚህ ውስጥ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እግዚአብሔር ይመስገን። እግዚአብሔርን እናከብረዋለን። እግዚአብሔር እንዴት ቢወደን ነው እንዲህ ያለ ጸጋ የገለጠው፣ እንዲህ ያለ ምሕረት ያደረገው? እንዴት እንዲህ በነፃ ይቀበለናል? ምን አይነት ሀብታም ነው እግዚአብሔር! ምን አይነትስ ጻድቅ ነው! ምን አይነትስ በፍቅር የተሞላ ርኅሩህ አባት ነው! ምን አይነትስ ቸር ቢሆን ነው! ምን አይነትስ መልካም ቢሆን ነው! በምን እንመስለው? እግዚአብሔርን በምን እንመስለው? በማን ልንገራችሁ? በማን ልመስልላችሁ? የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅር ባይነት። ይኸው እግዚአብሔር ጸጋውን ገልጧል ሊቀበለን። ታላቅ መጽናናት ይሰማናል። ስለዚህ ጳውሎስ ይህንን አጥብቅ አስተምር ይለዋል ቲቶን። ይህንን አስተምር ጠንቅቄ ይለዋል። ክፍሉን ጥቂት በጥቂት እስቲ ላሳያችሁ። በመጀመሪያ የእግዚአብሔር ጸጋ ራሱ ምንድን ነው? የእግዚአብሔር ጸጋ ሲባል ምን ይመስላችኋል? በተለምዶ በእኛ የእግዚአብሔር ቸርነት ይባላል። መጽሐፍ ቅዱሳዊውን ቃል ግን ቀጥታ አይተረጉመውም። የእግዚአብሔር ጸጋ ማለት ወገኖቼ ስሙ፣ ከእግዚአብሔር ሀልዎትና ከእግዚአብሔር ፍቅር የሚመነጭ ነው። ከእግዚአብሔር ፍቅር የሚገኝ ነው የእግዚአብሔር ጸጋ። ከእግዚአብሔር እንጂ ከማንም አይገኝም። ራሱስ በዝርዝር ምን ማለት ነው? ጸጋ በአንድ ላይ የእግዚአብሔር ምሕረት፣ የእግዚአብሔር የኃጢአት ይቅርታ፣ የእግዚአብሔር በጎነት።
ሐዋርያው ምን እያለ ነው ታዲያ? አሁን ሰዎችን ሁሉ የሚያድን የእግዚአብሔር ምሕረት ተገልጧል። የእግዚአብሔር ይቅር ባይነት ተገልጧል። የእግዚአብሔር ፍቅር ተገልጧል። ከዚህ ውጪ እግዚአብሔር በምንም እጅ ሊቀበለን አይችልም። አሁን የእግዚአብሔር ይቅርታ ተገልጧል። ይቅር ማለት፣ ምሕረት ማድረግ፣ ማፍቀር በቃ ተገለጠ። የእግዚአብሔር ጸጋ ልብ በሉ። ይሄ ለአንዳንድ ሰዎች የሚሰጠው ልዩ ልዩ ስጦታ ማለት አይደለም። ይሄ የመዳን ጸጋ ነው። የምንድንበት ጸጋ። እያንዳንዳችሁ እዚህ ያላችሁ ሰዎች የእግዚአብሔር ምሕረት ተገልጦላችኋል ማለቱ ነው። የእግዚአብሔር ይቅርታ፣ ያለፈውን ኃጢአት ይቅር ስለማለት፣ በደልን ሁሉ ስለመሻር። ታዲያ እኛ ስንደክም የኖርነው ለምንድን ነው? ምሕረት ለማግኘት አልነበር እንዴ? ይቅርታ ለመቀበል አይደል እንዴ? ለመዳን አይደል እንዴ? ሕይወት ለመቀበል አይደል እንዴ? እንኳን ደስ አላችሁ። አሁን መጽሐፍ ምሕረት የሚያደርገው፣ ይቅርታ የሚሰጠው፣ ፍቅርን የሚሰጠው የእግዚአብሔር ጸጋ ተገልጧል ይለናል። ኃጢአት የሚያስቸግራችሁ ከዛሬ ጀምሮ የእግዚአብሔር ጸጋ ተገልጧል ነው የሚለው መጽሐፍ። ይሄ ጸጋ ደግሞ እንዲሁ ተራ ነገር እንዳይመስላችሁ፣ ቀድሞ ስትሰሩ የነበራችሁትን ኃጢአት ሁለተኛ እንዳትሰሩ ኃይል ይሰጣችኋል ነው የሚለው። አንዳንዶች የመጽሐፍ ቅዱስ ትምህርት እንደሚያምኑ ይናገራሉ። ነገር ግን ትላንትና በነበረ ሕይወታቸው ውስጥ እናገኛቸዋለን። የእግዚአብሔር ጸጋ ቅድም እንዳልኳችሁ ሰዎችን ከአሉታዊ መንገድ ወደ አዎንታዊ መንገድ ነው የሚለውጠው። ይሄ የእግዚአብሔር ጸጋ ኢትዮጵያውያን ሁሉ ልዩ ልዩ ኃጢአት አለባቸው፣ ደካሞች ናቸው፣ ዘረኞች ናቸው የሚል ሐሳብ ቢያገኝ ይሄ የእግዚአብሔር ጸጋ ከዛሬ ጀምሬ እለውጣቸዋለሁ ነው የሚለው የእግዚአብሔር ጸጋ። ሁላችንም የምንስማማበትን ኃጢአት ነው የጠቀስኩት። ዘረኛ የሆነ ሰው አለ እዚህ ውስጥ? ከዛሬ ጀምሮ ይህንን የእግዚአብሔር ጸጋ ከተቀበለ ከዚህ ይፈታል። የእግዚአብሔር ጸጋ እንዲህ የማድረግ ችሎታ አለው ማለት ነው። ከእግዚአብሔር ምሕረት የተነሳ፣ ከእግዚአብሔር ፍቅር የተነሳ፣ ከእግዚአብሔር ማዳን ርኅራኄ የተነሳ ነው ሰው የሚድነው። ኢየሱስን ተፈራርመን ስብሰባ ይዘን ነው እንዴ ከሰማይ ያወረድነው? እግዚአብሔር ነው የሰጠን። እግዚአብሔር ነው የላከልን። እግዚአብሔር ነው ይህን ክብር ያጎናጸፈን። ስለዚህ የእግዚአብሔር ጸጋ ማለት የእግዚአብሔር ምሕረት፣ የእግዚአብሔር ይቅር ባይነት፣ የእግዚአብሔር ፍቅር ተገልጧል ማለቱ ነው። ይሄንኑ ክፍል አንድ ሁለት ሶስት እያልኩ እየነገርኳችሁ ሐሳቤን እንድትጨብጡ አስገድዳችኋለሁ። ምክንያቱም ከምትሰሙት ከእግዚአብሔር ቃል የተነሳ በሕይወታችሁ ላይ ለውጥ መታየት አለበት። ያለዛ እግዚአብሔር ይህንን ጉባኤ ይጸየፈዋል፣ ደስ አይሰኝበትም። ትስማማላችሁ? በምንሰማው በእግዚአብሔር ቃል የሕይወት ለውጥ ማሳየት አለብን። ሕይወት የሚለውጥ የእግዚአብሔር ጸጋ ተገልጧል። ሕይወት የሚለውጥ የእግዚአብሔር ምሕረት ተገልጧል። ዛሬ በነፃ ቅዱ፣ ዛሬ በነፃ ውሰዱ፣ ዛሬ በነፃ አግኙ። በቃ እግዚአብሔር ባለብዙ ምሕረት ነው። መጽሐፍ እንደሚለው በቸርነቱ እጅግ ባለጠጋ ነው ይላል መጽሐፍ። ምን ማለት ነው? እግዚአብሔር ጸጋውን ለኛ ሲሰጥ፣ ምሕረቱን ለኛ ሲሰጥ አሟጦ ከኪሱ ጨርሶ የሚሰጥ አምላክ አይደለም። እግዚአብሔር ማደሪያው ምሕረት ነው። ቤቱ ጸጋ ነው። የተሞላ ነው እግዚአብሔር። ገብቷችሁ ነው ያጨበጨባችሁት? እኔ እንዲገባችሁ ነው እንጂ ጭብጨባውን አልፈልገውም። እሱን ብቻ ተረዱት። ምን ይሰራል?
ስለዚህ የመጀመሪያ የእግዚአብሔር ጸጋ የሚያድን ጸጋ ነው። ይሄ አስደናቂው የእግዚአብሔር ጸጋ፣ ይሄ አስደናቂው የእግዚአብሔር ጸጋ የመጀመሪያው ስራው፣ የመጀመሪያው ተልእኮ የሚያድን ጸጋ ነው። ቁጥር 11 ላይ እንዲህ ተብሏል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ሰዎችን ሁሉ ምን የሚያደርግ? የሚያድን። እኔን የሚያድን በሉ እስቲ አንዴ። የእግዚአብሔር ጸጋ ተገልጧል። በቃ ላይታች ብትሉ ሌላ የመዳን መንገድ የለም። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እርፍ በሉ፣ ተቀመጡ። በቃ አሁን እርፍ በሉ፣ ደስ ይበላችሁ፣ እረፍት ተቀበሉ፣ ደስታ ተቀበሉ። እግዚአብሔር ሌላ የሚሞከር መንገድ የለውም። ሌላ የሚሞከር መንገድ የለውም። የሚያድን ጸጋ፣ ሰዎችን ሁሉ የሚያድን ጸጋ። በዚህ ጸጋ እግዚአብሔር ምሕረቱን ፍቅሩን ወደ ሰው ሁሉ ምን አድርጓል? አፍስሷል። አንድ የመጽሐፍ ቅዱስ ክፍል እንዲህ ይላል። የዮሐንስ ወንጌል ምዕራፍ 1 ቁጥር 14፣ ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ ምን አደረገ? በእኛ አደረ ይላል። እግዚአብሔር ይመስገን። የዚህ ክፍል ሐሳብ እግዚአብሔር ምሕረትንም ይቅርታንም ሰላምንም እርቅንም ይዞ በእኛ መካከል አድሯል። ታዲያ መዳንን ከየት ትፈልጋላችሁ? ታዲያ እርቅን ከየት ትፈልጋላችሁ? ሌላ የሚያድን መንገድ የለም እያልኩ እኮ ነው። ገብቷችኋል? የሚያድነው የእግዚአብሔር ጸጋ ብቻ ነው። ይሄ የእግዚአብሔር ጸጋ በምህረት በይቅርታ የተሞላ ነው። ዮሐንስም ጌታችን ኢየሱስ ክርስቶስ እንደ ሙሴ ያለ አይደለም፣ በሕግ በኩል ወደኛ የመጣ አይደለም፣ በጸጋ ላይ ጸጋ ሊደርብ በእኛ መካከል አደረ። ደስ ደስ ይላችኋል። ይሄን ቃል ተረድታችሁታል? የዘላለም ሕይወት የምንቀበለው እግዚአብሔር ምሕረት ሲያደርግልን ነው። እግዚአብሔር ይቅር ሲለን ነው። እግዚአብሔር ያለፈውን ኃጢአት ሲተው ነው። ለዚህ ደግሞ መጽሐፍ እንደሚለው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እግዚአብሔር ስሙ የተባረከ ይሁን። ከዚህ ውጪ መዳን ሌላ መንገድ፣ ሌላ የይቅርታ መንገድ፣ ሌላ የምህረት መንገድ ፈጽሞ ፈጽሞ እግዚአብሔር የለውም። ያለ መጽሐፍ ቅዱስ ትምህርት ረጅም ዘመን ስለኖር ስለ መጽሐፍ ቅዱስ ትምህርት ስንነጋገር ባዕድ ነው የሚሆንብን። ጋሪ ነው ፈረስ ነው የሚቀድመው ወገኖቼ? በተፈጥሮ ፈረሱ አይደለም የሚቀድመው። ሃይማኖታዊ ስርዓት ቀድሞ ቤታችን ስለገባ፣ አይምሯችን ውስጥ ስለገባ አንዳንድ ድርጊቶችን በማድረግ የእግዚአብሔር መንግስት እንደምንኖር ስናስባለን። ነገር ግን አይደለም፣ አይደለም። ይሄ እኮ እውነት ነው። ሚሊዮኖች በተሳሳተ መንገድ ይሄዳሉ። ልክ አይደለም። ልክ የሆነውን ይኸው እግዚአብሔር ገለጠልን፣ ተገለጠ ይላል። እግዚአብሔር በጸጋው በኩል ነው ሰውን የሚቀበለው። ሌላም ክፍል ልጨምርላችሁ። እንግዲህ መመካት የለም ሊለው መጽሐፉ፣ ትምክህት የለም፣ ከስራም አይደለም፣ ከምንም አይደለም። መዳን የሚገኘው ከእግዚአብሔር ጸጋ ነው በማለት ጳውሎስ ለኤፌሶን በላከው መልእክት ምዕራፍ 2 ቁጥር 8 ላይ ደግሞ ይነግረናል። ከስራ አይደለም፣ ከልዩ ልዩ ድካም አይደለም። መዳን የሚገኘው ከእግዚአብሔር ጸጋ ነው። እንደዚህ ተጨንቀን የምንነግራችሁ ችግሩን ስለምናውቅ ነው ወገኖቼ።
ብዙዎቻችሁ በተሳሳተ መንገድ ነው ክርስትናን የምታስቡት፣ ወይም ደግሞ እግዚአብሔር ረድቷችሁ ከሆነ አንዳንዶች ወይም ደግሞ ሁላችሁ ስለማላቅ ነኝ፣ የልብን የሚያውቅ እግዚአብሔር ነው። እንደ አበሻ ስናስበው ግን የተሳሳተ መንገድ ላይ እንደነበር መጽሐፍ ቅዱስ ነግሮናል። አሁን ከፍ የሚያደርግ፣ ደስታን የሚያድስ፣ ሕይወትን የሚያድስ የእግዚአብሔር ጸጋ እንደተገለጠ መጽሐፍ ይነግረናል። እግዚአብሔር ይህንን አደረገ። እንደዚህ አይነት ክፍሎች በርካታ አሉ በመጽሐፍ ቅዱስ ውስጥ። አንድ በታሪክ የሚታወቅ ነገር ልንገራችሁ። አንድ ሰውዬ ለረጅም ዘመን፣ በእኛ ሀገር አይደለም፣ ባሪያ ሲነግድ ለረጅም ዘመን ይኖራል። ባሪያ ነጋዴ ነው። ባሪያ ነጋዴ ማለት እያልኩ ያለሁት ፈረሶች ይነግዳል፣ አህዮች ይነግዳል እያልኩ አይደለም። ሰው ይነግድ ነበር። ይህ ሰው እየደበደበ፣ እየገደለ፣ እያሰቃየ፣ እየገረፈ ማለት እኮ ነው። ከጊዜ በኋላ ግን ስለ ጌታችን ስለ ኢየሱስ ክርስቶስ ይሰማል። ስለ ጌታ ስለ ኢየሱስ ክርስቶስ ከተገለጠለት በኋላ ወደ መዳን፣ ወደ ሕይወት፣ ወደ ንስሐ ተመለሰ። ምክንያቱም በጌታችን በኢየሱስ ክርስቶስ መጽሐፍ እንደሚል በምድር ሁሉ በስሙ ንስሐና የኃጢአት ስርየት ምን ይባላል ተብሏል? ይሰበካል ተብሏል። ንስሐ የኃጢአት ስርየት በማን ነው የሚሰበከው? በኢየሱስ ስም። ከዚህ በላይ ደግሞ ምንድን ነው የምንፈልገው እኛ? ይሄ ሰው ይሄንን እውነት ይረዳል። ከኛ ይልቅ ይሄ ሰው የእግዚአብሔርን ጸጋ የተረዳ ይመስላል። እና አንድ መዝሙር ደርሷል። ይሄ መዝሙር ብዙ ዓመት መቶ ዓመቶች ሞልቷል። በዓለም ሁሉ ይታወቃል። ይሄ መዝሙር የሚያስደንቀው የእግዚአብሔር ጸጋ ያለፈውን ሁሉ ምን አደረገልኝ? ምሕረት አደረገልኝ። እግዚአብሔር በምሕረቱ ተቀበለኝ፣ ይቅር አለኝ። አንዳንዶቻችን ወገኖቼ በዚህ ጉባኤ በተለያየ የኃጢአት ልምምድ፣ በተለያየ ድካም፣ በተለያየ ነውር ተይዘን እንደሆነ ዛሬ እግዚአብሔር ስለ ጸጋው ሲነግረን እቀበላችኋለሁ እያለን ነው። ኃጢአት ያላደረገ ሰው የለም እዚህ ጉባኤ ውስጥ። ሁላችንም ኃጢአተኞች ነን፣ እጅግ ደካሞች ነን። አንዳንድ ሰው ከኃጢአት መውጣት ተስኖታል። የኃጢአት መድኃኒት ምን እንደሆነ ሊያውቅ አልቻለም። በኃጢአት በሽታ ስንቶቻችን ስንንገላወድ ኖረናል። በኃጢአት ማለት ነው። በኃጢአት ኑሮ፣ በአሳዛኝ በኃጢአት ሕይወት ማን ከዚህ ያድነኛል? ማን ከዚህ ያወጣኛል? እንዴት እድናለሁ? እንዴት ሕይወት አገኛለሁ? እያል በሕያው በእግዚአብሔር ፊት እናገራቸዋለሁ። ይሄ የእግዚአብሔር ቃል በእውነት ለእያንዳንዳችን ምሕረት ማድረግ ይችላል። ይሄ የእግዚአብሔር ጸጋ እያንዳንዳችን ሊቀበል ይችላል። የትላንትናውን የማስረሳት፣ የትላንትናውን የመተው ችሎታ አለው። እግዚአብሔር ይቅር ቢል ማን ይጠይቀዋል? ከአምላካችን ከእግዚአብሔር ፍቅር የመነጨውን ጸጋ፣ ይቅርታ፣ ምሕረት ልትቀበሉ ይገባል ወገኖቼ። ኃጢአት ይዘን ለምን እንመላለሳለን? በደል ይዘን ለምን እንመላለሳለን? ለምን እንዘምራለን እዚህ ተሰብስበን? ምን ይሰራል ይሄ ጉባኤ? ምን ይሰራል ይሄ ስብሰባ? ከኃጢአት ካልዳን። የምናስተምራችሁ የሐዋርያት ትምህርት፣ የነቢያት ትምህርት በጌታችን በኢየሱስ ክርስቶስ የተገለጠ የእግዚአብሔር ጸጋ ነው። ጌታችን ኢየሱስ ክርስቶስ ጸጋና እውነትን ተሞልቶ በመካከላችን አድሯል። እሱ በመካከላችን ካለ የእግዚአብሔር ምሕረት አለ፣ የእግዚአብሔር ይቅርታ አለ፣ የእግዚአብሔር ማዳን አለ። ታዲያ ለምንድን ነው ወገኖች ኃጢአት ተሸክመን የምንመላለሰው? ከኃጢአትስ ለመዳን ልዩ ልዩ ነገር ለምን እናደርጋለን? ይቅር የማለት ምሕረት የማድረግ የእግዚአብሔር ጸጋ ብቻ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። በቃ የሚያድን የእግዚአብሔር ጸጋ ተገልጧል። ጸሐፊው ጳውሎስ የመጀመሪያ ሕይወቱ ምን ይመስል ነበር? አሳዳጅ አልነበር? ተቃዋሚ አልነበር? አሸባሪ አይደለም? ለመግደል አይደለም የሄደው። እግዚአብሔር ግን በጸጋው በኩል ተቀበለው። እግዚአብሔር ግን ምሕረት አደረገለት። ሌላ ሰው ልጨምርላችሁ፣ ከኢየሱስ ጎን የተሰቀለው ያ ሰው በዛን ሰዓት ከኢየሱስ ምሕረትና ይቅርታ የተቀበለው እግዚአብሔር ማሪ ስለሆነ አይደል? እግዚአብሔር ኃጢአትን ይቅር የማለት ጸጋውን የማፍሰስ ባለስልጣን ስለሆነ አይደል? ኃጢአት የሌለበት ሰው አለ እዚህ ውስጥ? እንደው ይሄንን ኃጢአት ደግሞ ምን ላድርገው? የት ልጣለው? መግቢያዬ የት ነው? በመጨረሻ ምን ሆናለሁ የሚል ጥያቄ ካለብን በእውነት የሕያው የእግዚአብሔር ቃል እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። በቃ ይሄ የእግዚአብሔር ጸጋ ያድናል። በዚህ በእግዚአብሔር ጸጋ ውስጥ የጌታችን የኢየሱስ ክርስቶስ ቤዛነት አለ። የጌታችን የኢየሱስ ደም አለ፣ ኃይል አለ። እግዚአብሔር ከዚህ የተነሳ ነው በቸርነቱ እጅግ ባለጠጋ የሆነው። እጅግ ባለጠጋ ማለት ነው። ለኔ የሚሆን ለእያንዳንዳችን የሚሆን ጸጋ አይጎለውም። ግድ የላችሁም፣ እግዚአብሔር ምሕረት ማድረግ ይችላል። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አስደናቂ ነው የእግዚአብሔር ጸጋ፣ በእውነት አስደናቂ ነው የእግዚአብሔር ጸጋ። ሁለተኛው የእግዚአብሔር ጸጋ ተልእኮ፣ የእግዚአብሔር ጸጋ ዓላማ ምንድን ነው ይላል ክፍሉ። የሚቀድስ ጸጋ ነው። ሁለተኛው የእግዚአብሔር አስደናቂው ጸጋ የሚቀድስ ጸጋ ነው። ለመጽደቅ፣ ለመቀደስ፣ የዘላለም ሕይወት ለማግኘት፣ መልካም ሰው ለመሆን፣ ደግ ሰው ለመሆን፣ እግዚአብሔርን ለማገልገል፣ መንፈሳዊ ለመምሰል፣ ክርስቲያን ለመሆን አቤት ያወጣነው ዋጋ። ነገር ግን ከኛ የሚመነጭ ከኛ የሚገኝ አንዳችም የለም። ይሄን ሁሉ የሚሞላው የእግዚአብሔር ጸጋ ነው። መቀደስ ትፈልጋላችሁ? መቀደስ ማለት ከኃጢአት እርኩሰት፣ ከነውር፣ ከዚህ ዓለም ነገር፣ ከዓለማዊነት፣ ከስጋ ነገር፣ ከስጋ ፍሬ ነፃ መሆን ነው። አንዳንዶች የእግዚአብሔር ጸጋ መጀመሪያ ብቻ እንደሚያድን የዘላለም ሕይወት እንደሚያስገኝ፣ ቀጥሎ ግን የራሳቸው ድካም፣ የራሳቸው ልዩ ልዩ ሃይማኖታዊ ድርጊቶች እንደሚቀድሷቸው ያስባሉ። መጽሐፍ ግን እንደዛ አያስተምረንም። ቁጥር 12 ላይ እንዲህ ይላል፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ይሄ የእግዚአብሔር ጸጋ በእኛ ሕይወት ውስጥ የሚሰራው ኃጢአተኝነትን ያስተዋል፣ ዓለማዊነትን ያስክዳል። ዓለማዊነትን የማስካድ ኃጢአተኝነትን የማስካድ ችሎታ የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ነው ከእግዚአብሔር ዘንድ የሚገኝ። የጸጋው ሌላው ተልእኮ ከማዳን በተጨማሪ ሰውን ምን ማድረግ ነው? መቀደስ ነው። ሰውን ማስቻል ነው። መንፈሳዊ ማድረግ ነው። እውነተኛ ሰው ማድረግ ነው። ዓለማዊነትን ማስጠላት ነው። ዓለማዊ ነገርን ልትጠሉ አትችሉም ያለ እግዚአብሔር ጸጋ። ኃጢአትን መተው አንችልም ያለ እግዚአብሔር ጸጋ። ችሎታ የለንም። የእግዚአብሔር ጸጋ ግን ያስችላል። የእግዚአብሔር ጸጋ ግን ይሄንን አቅም ይሰጣል። ይሄንን ጉልበት መውሰድ ትፈልጋላችሁ? ይሄንን ኃይል መውሰድ ትፈልጋላችሁ? ይሄንን የመቀደስ ኃይል፣ ይሄንን የመቀደስ ጸጋ፣ ይሄንን ብርታት፣ ይሄንን ችሎታ ትፈልጋላችሁ ወገኖች? ያስፈልገናል። የመጀመሪያው በሕይወታችን ውስጥ ካለ ይሄም አለ። አንድ ሰው አንድ ታሪክ ነግሮኛል። አስፈቅጄዋለሁ እዚህ ለመናገር፣ ስሙን ግን አላነሳውም። የመጽሐፍ ቅዱስ ትምህርት አላውቅም፣ ነገር ግን ኃጢአት እጅግ ያስቸግረኛል። በኃጢአት እታመማለሁ፣ በኃጢአት እቸገራለሁ። አንድ ቀን ብድግ ብዬ ንስሐ ልገባ ሄጄ ለንስሐ አባቴ ነገርኩ። ካሁን በኋላ በቃ ተገላገልኩ፣ ይሄ ኃጢአት አያገኘኝም ብዬ አሰብኩ። በማግስቱ ግን በዛ ኃጢአት ውስጥ ተገኘዋል። ለካ ንስሐ መግባት በራሱ ከኃጢአት አያወጣም። ንስሐ እውነት ነው መመለስ ነው እንጂ ከኃጢአት የማውጣት ጉልበት የለውም። ንስሐ እኮ የኛ ኑዛዜ ነው፣ የኛ ይቅርታ ጥያቄ ነው። እንደዚህ አይነት ህይወት፣ እንደዚህ አይነት ባህሪ እውነቴን ነው የምለው ሁላችንም ሳይኖርብን አይቀርም። ግድ የለም አንድን ኃጢአት ለመተው እንፈልጋለን፣ ግን በማግስቱ ያ ኃጢአት ይከተለናል። ዛሬ የምስራች፣ ይሄንን የሚያስችል የእግዚአብሔር ጸጋ ተገልጧል። ይሄንን የሚያስችል በቅድስና የሚያኖር በጽድቅ የሚያኖር በቃ እግዚአብሔር እኮ ታላቅ ተስፋን የሰጠው ማለት ነው ለዚህ ጉባኤ። እግዚአብሔር ይሄንን ጉባኤ ይወደዋል ማለት ነው። እግዚአብሔር ተቀደሱ ብቻ አይደለም የሚለው፣ መቻልንም ይሰጣል፣ ኃይልንም ይሰጣል። እና ይሄ ወንድም የኋላ የኋላ ግን አለ የመጽሐፍ ቅዱስ ትምህርት ተረዳው። በተለይ ይሄንን ክፍል አንድ ሰው አንተ ልትናዘዝ ትችላለህ፣ ንስሐ ልትገባ ትችላለህ። ይሄ የዘላለም ሕይወት አያሰጥህም። የዘላለም ሕይወት የምታገኘው በራሱ በእግዚአብሔር ልጅ በኢየሱስ በማመን የእግዚአብሔርን ጸጋ ትካፈላለህ። ከኃጢአት ኃይልም ደግሞ የምትወጣው ሌላ ነገር አለ፣ እሱም የእግዚአብሔር ጸጋ ይባላል፣ እሱ ይረዳሃል ሲለኝ በራልኝ አለ። እግዚአብሔር ይመስገን እንኳን አበራለት። በእውነት ዛሬ ለእኛም እንደ ወገግታ ይብራልን። ከዛ ጊዜ ጀምሮ ይሄ ሰው አሁን ደስተኛ እንደሆነ ነው የነገረኝ። ምሳሌ ነው ያቀረብኩላችሁ፣ ምክንያቱም የዚህ ሰው ሕይወት ስለሚጠቅማችሁ። ዛሬ ጠዋት ደውዬ ጠይቄዋለሁ። ይሄ ታሪክ በጣም ሰው ይጠቅማል። ብዙ ሰው ኃጢአተኛ እንደሆነ ነው እንጂ ከኃጢአት እንዴት እንደሚወጣ አያውቅም። ይቅርታ እየጠየቃችሁ በየቀኑ በየቀኑ ራሳችሁን የምትከሱ ወገኖች ይሄንን የእግዚአብሔር ጸጋ እንድትረዱ ለምናችኋለሁ። ይሄ የእግዚአብሔር ጸጋ ነው የሚረዳችሁ። እግዚአብሔር የሚወቅስ መንፈስ ቢኖረውም የሚከስ መንፈስ ግን የለውም። የሚያበረታ፣ ኢየሱስን የሚያስተምር፣ ጽድቁን የሚያስተምር፣ ሕይወቱን የሚያስተምር ጸጋ በእኛ ውስጥ ያኖራል። ታዲያ ይሄ ክፍል ሕይወት ለማግኘት መንገዱ የእግዚአብሔር ጸጋ ነው። ከኃጢአት ለመቀደስ የእግዚአብሔር ጸጋ ነው እያለን ነው። የእግዚአብሔር ጸጋ በሕይወታችን ውስጥ መቻልን ይሰጠናል። እንጸልይ ብንል፣ የእግዚአብሔርን ቃል እናነብ ብንል፣ እግዚአብሔርን እንምሰል ብንል፣ እግዚአብሔርን እናገልግለው ብንል፣ በጽድቅ እንኖር ብንል፣ በሕይወት እንኑር ብንል የእግዚአብሔር ጸጋ መቻልን ይሰጠናል። የእግዚአብሔርን ጸጋ በተዛባ ሁኔታ ልንተረጉመው አይገባም። የእግዚአብሔር ጸጋ ሰውን ከጠማማ መንገድ ወደ ቀና መንገድ የሚለውጥ የእግዚአብሔር ቸር ስጦታ ነው። ቸር ምሕረት ነው። የእግዚአብሔር ርኅራኄ ነው። ኃጢአትም አያስቸግራችሁ? መቀደስ አትፈልጉም? ይሄው የእግዚአብሔር ጸጋ፣ ይሄ የእግዚአብሔር ጸጋ ይሄንን በእኛ ውስጥ ይሰራል። ሐዋርያው በዚሁ መጽሐፍ ላይ አንድ ያለውን ነገር ላንብብላችሁ። የእግዚአብሔር ጸጋ በእኛ ሕይወት ውስጥ ምን እንዳመጣ፣ እግዚአብሔር ጸጋውን ሲያፈስ ሰዎች እንዴት ምሕረት እንደተቀበሉ ምዕራፍ 3 ቁጥር 3 ጀምሮ እስከ 7 እንዲህ ተብሎ ተጽፏል። እኔ ከቁጥር 4 ጀምሬ ላንብብላችሁ። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው ይለናል። እግዚአብሔር ይመስገን። የእግዚአብሔር ቃል በእውነት የታመነ ነው። እኛን ለመቀደስ፣ እኛን ለማዳን፣ ለእኛ ሕይወት ለመስጠት፣ እኛን ለማስቻል፣ ለእኛ ጉልበት ለመስጠት እግዚአብሔር ጸጋውን ሰጥቷል። ይህን ጸጋ ትቀበላላችሁ?
ይህን ጸጋ ትቀበላላችሁ? በእውነት እግዚአብሔር በእምነት የሚገኝ ጸጋ አኑሮልናል። በእምነት የሚገኝ ጸጋ፣ በእምነት ብቻ፣ በእምነት ብቻ፣ በእምነት ብቻ የሚገኝ የእግዚአብሔር ጸጋ። የእግዚአብሔር ስም የተባረከ ይሁን። የመጨረሻው ይሄ የእግዚአብሔር ጸጋ፣ አስደናቂው የእግዚአብሔር ጸጋ የሚያሸልም ጸጋ ነው። የሚያሸልም ጸጋ። እኛ ዝም ብለን ስንውተረተር ኖረናል ማለት ነው ወገኖቼ። ሁሉም በሁሉ የሚሰራ ለካ የእግዚአብሔር ጸጋ ነው በእኛ ውስጥ። መጽደቅም በእግዚአብሔር ጸጋ ነው። መቀደስም በእግዚአብሔር ጸጋ ነው። በሰማይ የተዘጋጀውንም ሽልማት መቀበል ለካ በእግዚአብሔር ጸጋ ነው። ከእግዚአብሔር ጸጋ ያፈነገጠ እምነት፣ ከእግዚአብሔር ጸጋ ያፈነገጠ ስርዓት፣ ከእግዚአብሔር ጸጋ ያፈነገጠ ሃይማኖት ምንም አያተርፍልንም ለሕይወታችን። እኛ እኮ ደካሞች ነን፣ ኃጢአተኞች ነን፣ በደለኞች ነን፣ አንችልም እያል ነው። የሚችለው ጌታ እግዚአብሔር ጸጋውን በኃይል አፍስሷል። ይሄንን በነፃ የሚገኘውን የሕይወት ውሃ እንጠጣ፣ የሕይወት ውሃ እንቀበል እየተባባል ነው። እግዚአብሔር አፍን በደስታ ይሞላል። እግዚአብሔር ልብን በደስታ ይሞላል። እግዚአብሔር ያረጋጋል። ምን አድርጎ? እግዚአብሔር በጸጋው፣ እግዚአብሔር በሰላሙ። ሌላ ምን ፈልጋችኋል እዚህ ስትመጡ? ከእግዚአብሔር ጸጋ የሚበልጥ ምን አለ እዚህ? ጸጋ ስል ተግባብተናል። የእግዚአብሔር ምሕረትና የእግዚአብሔር የኃጢአት ይቅርታ መስጠት ማለት ነው። ሶስተኛው የሚሸልም ጸጋ ነው። ቁጥር 13ን አነብላችኋለሁ። እንዲህ ይላል፣ የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ምን ያደርጋል? ያስተምረናል። እግዚአብሔር ይመስገን። እግዚአብሔር በጸጋው በኩል ጽድቅ ያስተምረናል። እንዴት መኖር እንደሚገባን ያስተምረናል። ጌታችን ኢየሱስ ክርስቶስን እንድንጠባበቅ እግዚአብሔር በጸጋው በኩል ይሄንን በውስጣችን ይሰራል። ይሄን በውስጣችን ይሰራል። እግዚአብሔር ምንኛ ድንቅ አምላክ ነው። እግዚአብሔር ምንኛ ድንቅ የሆነ ጸጋ ያለው ጌታ ነው። በተለምዶ በእኛ ሀገር ሰው ወደ ጠንቋይ ቤት ሲሄድ፣ ወደ ቃልቻ ቤት ሲሄድ፣ ወደ ተለያዩ ስፍራ ሲሄድ ጉቦ ያቀርባል። ሃይማኖታዊ ጉቦ። ልክ ወደ ክርስትና ትምህርትም ስንመጣ መዳን እንደዚህ ይመስለዋል ብዙ ሰው። መዳን የመነጨው ከእግዚአብሔር ነው። ማዳን የማን ነው ተብሏል? የእግዚአብሔር ስለሆነ። ጸጋ የማን ነው? የእግዚአብሔር ነው። ማዳን የእግዚአብሔር ነው። የዚህ የጸጋው ተልእኮ በሶስተኛ ደረጃ ለመጪው ዘመን ምን ያደርገናል? የሚያዘጋጅ ነው፣ የሚያሸልም ነው። ጌታችን ኢየሱስ ክርስቶስ ተመልሶ እስኪመጣ ድረስ በእግዚአብሔር ጸጋ ነው የምንኖረው። የእግዚአብሔር ጸጋ ያስችለናል። የእግዚአብሔር ጸጋ ብርታት ይሰጠናል። የእግዚአብሔር ጸጋ ይህንን ኃይል በእኛ ውስጥ ይሰራል። እግዚአብሔር እጅግ መልካም አባት ነው። ሁሉን አዘጋጅቶ፣ ሁሉን እግዚአብሔር አስተናብሮ፣ እግዚአብሔር እንዲህ ወደ ሕይወት ይጠራል። ወደ ክርስትና፣ ወደ ክርስቶስ፣ ወደ ሕይወት፣ ወደ ዘላለም ሕይወት የተጠራ ነው በእግዚአብሔር ጸጋ በኩል ነው። እኛ ምንም የምናወጣበት ነገር የለም። ኑሩበት፣ ኑሩበት ብቻ ነው የተባለው በዚህ በእግዚአብሔር ጸጋ። የክርስትና ጅማሬና ፍጻሜ በእግዚአብሔር ጸጋ ላይ የተደገፈ ነው ማለት ነው። የክርስትና አንድ ሰው መጀመሪያ በክርስቶስ ኢየሱስ ሲያምን የእግዚአብሔር ልጅ በመሆን በጸጋ ይወለዳል። በዛው ጸጋ ይለመልማል፣ ባለ ፍሬ ይሆናል፣ ይጸልያል፣ ይጾማል፣ እግዚአብሔርን ያከብራል፣ በጽድቅ ይኖራል። ይሄንን ማን የሚያደርገው ማን ነው? የእግዚአብሔር ጸጋ ነው። ደግሞ እግዚአብሔር ይሸልማል።
እግዚአብሔር በእኛ ውስጥ ሰርቶ በመጨረሻም ይሸልማል። ምንኛ መልካም አምላክ ነው። የሰራው እሱ፣ የምንሸለመው ደግሞ እኛ ነን። ይሄ ነው የእግዚአብሔር ጸጋ፣ በእኛ ውስጥ ይሰራል። ተሸላሚው ግን እኛ ነን። እግዚአብሔር ስሙ ይባረክ። የእስራኤል ቅዱስ ያህዌ እንዲህ ነው። እኛ ምን አይነት አምላክ ስናመልክ እንደኖርን አላውቅም። ያህዌ ኤሎሂም የሚባለው የጌታችን የኢየሱስ ክርስቶስ አባት እግዚአብሔር እንዲህ ነው። በቅዱሳት መጻሕፍት የተገለጠው፣ በሌላ ጉልያ በሆኑ መጽሐፍቶች የተገለጠውን ከመጽሐፍ ቅዱስ ትምህርት ጋር አታገናኙት። ሰዎች ብዙ መስፈርት ያዘጋጃሉ ስለ ሰው መዳን። እኛ ግን ለእግዚአብሔር ምስጋና አለን፣ ለእግዚአብሔር ቅኔ አለን፣ ለእግዚአብሔር ውዳሴ አለን። ምንኛ ድንቅ አምላክ ነህ! ምንኛ ባለጠጋ ነህ! በባለጠግነት ደግሞ እጅግ ሀብታም ነህ። በጸጋ ተቀበልከን፣ በጸጋ ምሕረት አደረክልን። ኃጢአተኞች ነን፣ በደለኞች ነን፣ ደካሞች ነን። ጸጋ ግን አዳነን። ጸጋ ደግሞ አስቻለን። ጸጋ ባለ ተስፋ አደረገን። እግዚአብሔር ይመስገን። እግዚአብሔር ይህንን ነው በእኛ ውስጥ ያደረገው። በዚህ ክፍል የክርስቲያን የመጨረሻው ፍጻሜ ድምዳሜ የኢየሱስ ክርስቶስ ተመልሶ መምጣት ነው። ኢየሱስ ተመልሶ ይመጣል አይደል? ሕይወታችን እንደዛ እንደዛ ነው። የእግዚአብሔር ጸጋ ካለ በውስጣችን ኢየሱስ ተመልሶ እንደሚመጣ ይነግረናል፣ ያስተምረናል። መጽሐፍ እንዳለው ማለት ነው። የተባረከውን ተስፋችን፣ ታላቅ የተባረከ ተስፋ አለን። የተቀደሰ ተስፋ አለን። ግሩም የሆነ ተስፋ አለን። ተስፋ የሌለው ሰው በክርስቶስ ወይም ደግሞ በእግዚአብሔር መቅደስ ውስጥ ስፍራ የለውም። እኛ ታላቅ ተስፋ አለን። ታላቁ ተስፋችን የከበረው ጌታ ኢየሱስ ተመልሶ እንደሚመጣ ነው። ተመልሶ እስኪመጣ ድረስ እኛ አቅም የለንም። ነገር ግን አቅም የሚሰጥ የእግዚአብሔር ጸጋ በጽድቅ እንድንኖር፣ ራስን በመግዛት እንድንኖር፣ ያለ ኃጢአት ያለ በደል በቅድስና እንድንኖር የሚያስተምር የእግዚአብሔር ጸጋ ምን ብሏል? ተገልጧል። ታዲያ ለምን ዳር ዳር እንላለን? ወደ መሃል እንግባ፣ ወደ እግዚአብሔር ጸጋ። ወደዚህ እንግባ፣ ወደዚህ እንግባ ወገኖቼ። ይሄ የእግዚአብሔር ጸጋ ታላቁን ተስፋችንን እንድንጠባበቅ ያደርጋል። ብዙ ጊዜ በትካዜ እንሞላለን ኢየሱስ ይመጣል ሲባል። ብዙ ጊዜ በሐዘን እንሞላለን። ለምን መሰላችሁ? ሐሰተኞች ባስተማሩት ትምህርት ነው። ውሸተኞች ባስተማሩት ትምህርት ነው። እውነተኛው የጌታችን የኢየሱስ ክርስቶስ ወንጌል የሐዋርያት ትምህርት ግን ኢየሱስ ተመልሶ ይመጣል በሚባል ሰዓት አማኞች ደስተኞች ነው የሚሆኑት፣ ሰላማዊ ነው የሚሆኑት። ምክንያቱም የእግዚአብሔር ጸጋ በጽድቅ ያዘጋጃል፣ በደስታ በሰላም ራስን በመግዛት በንጽህና ስለሚጠብቅ የእግዚአብሔር ጸጋ በመካከላችን ስላልነበር ነው። ከዚህ በፊት ባዶነት፣ ኃጢአት፣ ጉስቁልና፣ እርስ በርስ መጠፋፋት፣ እርስ በርስ መበላላት፣ ከአንዳንድ ሰው ጣሪያ በታች ብታዩ አሁን ሰላም የለም፣ ደስታ የለም፣ እረፍት የለም። ተስፋው ምንድን ነው? ሰርቶ መግባት ወይም ደግሞ በዓለም ውስጥ አንዳንድ ነገሮች ሲሰሩ በዛ ነገር መርካት። የክርስቲያን ተስፋ ግን በዓለም ውስጥ በሚመጣ የመጨረሻ ወይም አንድ ትልቅ ፕሮጀክት ሲመረቅ ክርስቲያን በዛ አይደለም ልቡን የሚያሳርፈው፣ በኢየሱስ ተመልሶ መምጣት ነው። ይሄም በውስጣችን የሚሰራ የእግዚአብሔር ጸጋ ነው። ወገኖቼ መዳን ትፈልጋላችሁ? መቀደስ ትፈልጋላችሁ? መሸለም ትፈልጋላችሁ? መጽሐፍ ቅዱስንስ ታምኑታላችሁ? መጽሐፍ ቅዱስን ታምኑታላችሁ? ሕይወታችሁን ትምህርታችሁን በዚህ ላይ አድርጉ። የእግዚአብሔር ጸጋ ተገልጧል። ይሄ የእግዚአብሔር ጸጋ ያድናል። ይሄ የእግዚአብሔር ጸጋ ይቀድሳል። ይሄ የእግዚአብሔር ጸጋ በመጨረሻ ያሸልማል። ይሄንን የእግዚአብሔር ጸጋ ይዛችሁ ወደ ቤታችሁ ግቡ። እግዚአብሔር ይርዳችሁ። በእውነት እንኳን አጨበጨባችሁለት፣ አስደናቂው የእግዚአብሔር ጸጋዬን ስለሚያደርግ።
ለእግዚአብሔር ይገባዋል። እግዚአብሔር በእውነት እንዲህ የሚያስደንቅ ጸጋ አለው። እግዚአብሔር በነፃ ነው የሚቀበለው ወገኖቼ። ለእግዚአብሔር የምትሰጡት ነገር ምን አለ? እና ፊትና ኋላውን እንዳስቱ። ሌላ መንፈሳዊ ተግባራችን ሁሉ ፍሬ ነው እንጂ የጽድቅ መንገድ አይደለም። እዚህ መሰብሰባችሁ ያጸድቃል ብላችሁ ካሰባችሁ ተሳስታችኋል። የእግዚአብሔር ጸጋ በነፃ የተሰጠ የእግዚአብሔር ይቅርታ፣ የእግዚአብሔር ቸርነት ነው። እግዚአብሔር ይባረክ። ስለዚህ በዚህ ጸጋ እየኖራችሁ መንፈሳዊ አንድ ሰው ለምን አልተቀደሰም? ለምን በጽድቅ አይኖርም? ለምን ይሄ ሰው እንደዚህ አይነት ነገር የሚነሳው የእግዚአብሔር ጸጋ ከሌለበት ነው። ያ ሰው ዱርዬ ሰው እኔ የእግዚአብሔር ጸጋ ተቀብያለሁ ቢላችሁ አትመኑት። እውነት ነው። የእግዚአብሔር ጸጋ ንጹሕ ሰው ነው የሚያደርገው። ሰው ራሱን እንዲገዛ በንጽህና እንዲኖር በቅድስና እንዲኖር ነው እንጂ በሽበሽ ውሃ አይደለም። የእግዚአብሔር ጸጋ ተራ ውሃም አይደለም። የኩሬ ውሃ ታውቃላችኋ? ዝም ብሎ ከመንገድ የሚቀዳ። የእግዚአብሔር ጸጋ እንደዛ አይደለም። በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ እግዚአብሔር ለኛ ያደለን፣ ለኛ የከፈለን፣ ለኛ የሰጠን የእግዚአብሔር ፍቅር ነው። የእግዚአብሔር ምሕረት ነው። የእግዚአብሔር ቸርነት ነው። እና ኃጢአት ለማበረታታት እንዳይመስላችሁ። የእግዚአብሔር ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። መልካም ሕይወታችሁንም ለመከላከል አይደለም። አዎ መልካም ሕይወት እነዚህ ሁሉ ፍሬ ናቸው እንጂ የጽድቅ መንገድ አይደሉም። መዳናችን ግን በዛ ውስጥ ይረጋገጣል። እግዚአብሔር ይባርካችሁ። የእግዚአብሔር ስም የተመሰገነ ይሁን። ጸጋውን ተቀበሉ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር።